የፌዴራል ሲቪል ሰርቪስ ኮሚሽን አገልግሎት አሰጣጥ ማሻሻያው ላይ ከፌዴራል መንግስት ተቋማት አመራሮችና ባለሙያዎች ጋር የምክክር መድረክ አካሂዷል። በዚህ መድረክ ላይም ተሳታፊዎች ጥያቄና አስተያየት ሰንዝረዋል። ለተነሱ ሀሳቦችም ምላሽ ተሰጥቷል።
ትላንት በቀርበን የዜጎች አገልግሎት የአገልግሎት አሰጣጥ እያልን ስለሆነ፣ አጠቃላይ ስለ አገልግሎት መሳለጥ፣ ስለ ሲቪል ሰርቫንቱ እያወራን ስለሆነ፣ የሲቪል ሰርቪሱ ለሕዝብና ለሰራተኛ ወገንተኛ መሆን የሚችልበት ቁመና ላይ ነው ወይ ያለው የሚለው። ምክንያቱም ሲቪል ሰርቪሱም ተጠሪነቱ ለፖለቲካ ዘርፉ፣ ዜጎች ደግሞ እያማረሩ ያሉት በአስፈጻሚው ላይ፣ በህግ አውጪው ላይ፣ በተርጓሚው ላይ ነው። ዜጎች ተገልጋዮች አቤቱታቸውን፣ ቅሬታቸውን የሚያቀርቡት። ስለዚህ ሲቪል ሰርቪሱ በዚህ ደረጃ ወገንተኛ ሆኖ ይሄ እንዲሻሻል ጥረት እስካላደረገ፣ እስካልሰራ ድረስ እንደ ሀገር የምንዘረጋው ስርዓት፣ የምናስበው ነገር ውጤታማ ይሆናል ብሎ ማሰብ አይቻልምና እንደው እዚህ ጋር እንደው ካለው ኃላፊነት ከተልእኮ አንጻር፣ ይህን በኃላፊነት ከመፈጸም አንጻር እንዴት እየሄደበት ነው የሚል ነው። ለዚህም ማሳያ አለኝ። አንዱ የመርሃችን ወይም ከንዑሳን ፕሮግራሞች ከአምስቱም አንዱ የግልጽነት፣ ተጠያቂነት የሚሉ ጉዳዮች አሉ። በየእንትኖቹ ሁሉ አሉ እነኚህ ጉዳዮች። እና ከግልጽነት አንጻር ሳነሳ ለምሳሌ የመዋቅር ጥናት ድጋሚ አሁን ጀምረናል እንደ ሀገር። ይህ የመዋቅር ጥናት እንዲጠና ደግሞ ኃላፊነት የወሰደው ፕላን ኮሚሽን ነው። እኔ የሚገርመኝ እንደው መርህ ምን በለው፣ ሳይንስ ምን በለው፣ አዋጅ ምን በለው፣ መመሪያ ምን በለው ከማለት ያለፈ አይደለም ብዙ ጊዜ ማለት ነው። ለምሳሌ የፕላን ኮሚሽን የመዋቅር ጥናት ሲያጠና የሁሉንም ተቋማት ባህሪና ይዘት፣ ስፋት፣ የሙያ ስብጥር ያውቀዋል። እኔ እንደ ተቋም ተቋማት ተጠይቀው አይደለም እየተጠና ያለው። ዝም ብሎ የሆነ ነገር የሆነ ባለሙያዎች ተቋቁሞ የሆነ ነገር መነሻ ይጻፋል። ከዛ በኋላ በዚህ መሰረት ይሰፋ ይባላል። አንድ መዋቅር ለማጥናት መጀመሪያ የተቋሙ ባህሪ፣ የሚሰራው ስራ፣ የእሱ ተልእኮ፣ መዳረሻዎች፣ የስራው ስፋትና ጥልቀት እስከምን ደረጃ ነው አወቃቀሩ የሚደርሰው፣ ምን ምንድን ነው የሚሰራው የሚለው ነገር በጥንቃቄ መታወቅ አለበት። ያን የማያውቅ አካል ዝም ብሎ መዋቅር ቢሰራ ችግር ነው።
Balanced scorecard ከሲቪል ሰርቪስ ኮሚሽን or ሲቪል ሰርቪስ ሚኒስቴር ተብሎ በሚጠራበት ሰዓት የተጀመረ ነገር ነው። ከዛ በኋላ ደግሞ የለውጥ ሰራዊት ተብሎ ትላንትና ሲነግሩት የነበረ 1 ለ5 ተብሎ ተዋቅሮ ሲሰራ ነበረ። Actually ሌሎች ሀገሮች እየተጠቀሙበት ነው። በሆስፒታልም በ construction ም everywhere service በሚሰጥበት ቦታ ላይ እንትን ማለት ይቻላል። እየተጠቀሙበትም ነው። Fruitful ነው። ግን በእኛ ሀገር ሲመጣ በእኛ ሀገር context politicize ተደርጎ ነበር። Even ሰዎችን harass እስከ ማድረግ ድረስ፣ ከስራቸው ማንሳት፣ በጣም ትጉ ሰራተኞችን እስከ መምታት ደረጃ የተደረሰበት ነበረ። እና እነኚህን ነገሮች እንዴት አለፋችኋቸው እናንተ? ይሄ እኔ ጥያቄ ነው። ሌላው ደግሞ ሁለተኛው ይሄ ከአገልግሎት አሰጣጥ ጋር ቅሬታ በብዙ angle ነው የሚመጣው። ምናልባት dissatisfied የሆነ ሰራተኛ ለተገልጋዩ satisfaction ሊፈጥር ይችላል ብዬ አላምንም እኔ። ይሄ እንዴት ተፈጠረ? በብዙ ነገር ነው። ለምሳሌ እንበልና ዛሬ ላይ ቆመን ሲቪል ሰርቪስ ሚኒስቴር በነበረበት ጊዜ ይመስለኛል public service ጥናት፣ ትራንስፖርት ጥናት የተሰራው። ይሄ ጥናት ተሰርቶ እዛ ባሉ thank you በዛን ሰዓት የነበሩና የለፉ ሰዎችን ሁላችንም እዚህ ያለን እናመሰግናለን። በአሁን life experience ይሄ ባይኖር ኖሮ ሰራተኛው ምን ሊሆን ይችል ነበር የሚለውን ዞር ብለን ስናስበው ከባድ ነበር። ተሰርቷል። ግን እነኚህ የሚታዩ visible የሆኑ ስህተቶች ለምንድን ነው የሚታለፉት ነው?
የዜጎች ቻርተርን እንደ ለውጥ መሳሪያ አይተህ ነው brief ታደርግ የነበረው። Whereas ደግሞ presentation ህ ላይ ውስጥ under the umbrella of good governance accountability ን እና transparency ን እንዲሁም ደግሞ participation ን ሶስቱን የ good governance principle ኦችን የሚመልስ፣ address የሚያደርግ tool ነው ያልከውና ስለዚህ እኔ ብዙ ጊዜ ትንሽ ግራም ስለሚገባኝም ነው ከለውጥ መሳሪያነቱ ይልቅ የ accountability እና የ transparency tool ብንለው አይሻልም ወይ? ምክንያቱም አንዳንድ የእናንተ document ኦች ላይ ከዚህ በፊት ስመለከት የለውጥ መሳሪያ ብላችሁ mention የምታደርጉት BPR፣ BSC እና ካይዘንን ነው። አንዳንዶቹ ጋር ደግሞ 1 ለ5ም ሌሎችም ብዙ junk ኦች የለውጥ መሳሪያ ይባላሉ። Whereas አሁን discuss ያደረግን ያለ ነው ስለ ዜጎች ቻርተር ስለሆነ እኔ ከለውጥ መሳሪያነቱ ይልቅ የ transparency እና accountability tool ስለሚመስለኝ ይሄንን እንዴት ታየዋለህ፣ እንዴት ታዩታላችሁ የሚል ነው አንደኛው ጥያቄ። ሁለተኛው ጥያቄ፣ ዛሬ ፍሬወይኒ present ስታደርግልን የእናንተ የዜጎች ቻርተር template ላይ ጥሩ ነው content ኡ ከመጀመሪያ ጀምሮ እስከ መጨረሻ exhaust ማድረግ ያለበትን ነገር exhaust አድርጓል። ይሄን accept አደርጋለሁ። አገልግሎት ብለን ስንል ቅድም መሐመድ mention ስታደርግ ተቋማት በደንብ ወይንም በአዋጅ ሲቋቋሙ ከሚሰጣቸው ተልእኮ emanate የሚያደርግ ነገር ነው አገልግሎት። Plus ተቋማት የሚያከናውኗቸውን ዋና ዋና ተግባራትንም ሊያካትት ይችላል። ስለዚህ from this point of view፣ ከዚህ definition ስንነሳ የእናንተ ጋር አንዳንዶቹ ነገሮች ትንሽ altitude ኣቸው ዝቅ ስላለብኝ activity የሚመስሉ ነገሮች ስላየው እና ብታዩዋቸው፣ ለምሳሌ ያክል የስያሜ ለውጥ፣ የመደብ እርማት፣ ማብራሪያ እንደዚህ እነዚህ የሚሉ ነገሮች አሉ። እነዚህ ነገሮች more of detail activity አይመስሉም ወይ?
የዜጎች ቻርተር አዘገጃጀት ነው ወይ ችግሩ? የአመራር ቁርጠኝነት አይደለም ወይ? የተነሳሽነት ችግር አይደለም ወይ? ሁሉም ነው እንግዲህ ችግሩ ሁሉም ላይ ነው ያለው። አዘገጃጀቱም ላይ ያለ፣ አመራሩም ላይ ያለ፣ ተነሳሽነቱም ላይ ያለ። ያንን ችግር እንዴት አድርገን እንቅረፈው? እንዴት አድርገን እናስተካክለው? አሁን በየመድረኩ የምንነጋገረው እናንተም የምትታዘቡ ይሆናል። ብዙ ጊዜ መድረክ ሲመቻች እንደዚህ ችግሮች ናቸው ብዙ ጊዜ የሚነሱት። Progress አይደለም የሚገመገመው በየመድረኩ። ዛሬም ችግር እናወራለን። የዛሬ 2 ወርም 3 ወርም ስንገናኝ ይሄው ችግር ነው የሚመጣው። ነገር ግን እዚህ ቦታ ላይ ተሰብስበን ተወያይተን ያሳለፍነው ውሳኔ ካለ ወይም ደግሞ የተግባባንበትም ነገር ካለ የዛን ውጤት የዛን progress አይደለም ይዘን የምንመጣው በሚቀጥለው መድረክ። እንደዚህ አይነትም አካሄድ አያዋጣንም። ችግሮቹ ሁሉም ጋር ነው ያለው፣ ከዝግጅቱም ጋር ብቻ አይደለም። የኛም አያያዝ የ leadership ኣችንም ራሱ ችግር አለበት። እኛ በየተቋማቶቻችን ተመልሰን ይሄንን ቻርተር እዚህ ያገኘነውን ግንዛቤ በልኩ ለሚመለከታቸው እስከታች ድረስ እናወርዳለን ስንል አናወርድም። ብዙ ችግሮች ነው ያሉት። እዚሁ ይዘነው አፍነነው ነው የምንመለሰው። እዛም ስንሄድ share አንደራረግም። 3 ቀን እዚህ ቆይተን ተመልሰናል። የተወሰነች የግማሽ ቀን ወይም ደግሞ የአንድ ቀን መድረክ አመቻችተን ላልመጡት፣ እድሉን ላላገኙት እኛ ያገኘነውን እውቀት share የምናደርግበት መንገድ ብዙ አልተለመደም። ይዘነው ነው ቁጭ የምንለውና እንደዚህ እንደዚህ አይነት ችግሮች ባሉበት እስከ ታች ድረስ ወርዶ የምንፈልገውን ለውጥ ለማምጣት በጣም እንቸገራለን እና ይሄንንም አይነት አካሄድ ከዚህ በኋላ ማስተካከል መቻል አለብን ብዬ ነው እኔ የማስበው በግሌ ማለት ነው።
አንዳንድ ጊዜ ተገልጋይና አገልጋይ ጋር ያሉ ችግሮችን መፍትሄ ለመስጠት በተለይ የቋንቋ ችግር ቢኖር አንድ ተገልጋይ ከአገልጋዩ ጋር ግንኙነት ለማድረግና communicate ለማድረግ ባይግባቡ፣ በተለይ አገልጋዩ ያስቀመጠው ጊዜ ገደብ አለ። ያንን መፍትሄ ሳያገኝ ጊዜ የሚያልፍበትና ሰዓቱ መፍትሄ ሳይሰጠው ቢቆይ ተጠያቂ ሊሆን ይችላል ወይ አገልጋዩ? አንዱ ይሄ ነው። ሁለተኛው ተክፍለ ሀገር አንድ ወይም ተክልል አንድ ባለ ጉዳይ ወይም ተገልጋይ ሰነድ ይዞ ይመጣል፣ አቤቱታ። በተለይ እኛ መስሪያ ቤት ላይ የአቤቱታና የግዥ ችግሮች አሉ። ያ ሰው ድንገት ነው የመጣው፣ አቤቱታ ለማቅረብ ነው። የተሟላ ሰነድ ግን ይዞ አልመጣም። እንደገና ለባለሙያውም ደግሞ ወይም ለዛ ኃላፊ ቀደም ብሎ ትናንት እንደተማርነው ያንን ባለጉዳይ ያንን ባለሙያ ቀድሞ ማሟላት የሚገባውን መረጃ እንዳያቀርብ ምንም አይነት ግንኙነት የሌላቸው አዲስ ተገልጋይ ነው። ይሄ ቢመጣ ያንን ሰነድ ይሄ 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 አሟልተህ ይዘህና ተብሎ መልሶ እንደገና ወደ ክልል ርቀት ያለው ክልል ሊሄድ ነው። ይሄም አንዱ በተገልጋዩ ላይ እስካሁን ከተማርነው ትምህርት ጋር ቢሆን የተገልጋዩ ነው ወይስ የአገልጋዩ ችግር የሚለውን ይሄም መፍትሄ ቢኖረው ነው።
ከዚህ ከቻርተሩ ጋር ተያይዞ ትናንት አቶ መሐመድ ስታቀርብም በአውሮፓ በተለይ በእንግሊዝ ተወልዶ አውሮፓ አካባቢ ላይ አድጓል። Already ከዚህ ቻርተሩ የ citizen charter የተባለውን አውስትራሊያ፣ ማሌዥያ፣ ሌሎች የአውሮፓና የኤዥያ ሀገሮችንም ጭምር ከ1990ዎቹ ጀምሮ exercise እያደረጉትና ለውጥ ያመጡበት ነው የሚል ነው የተቀመጠው። ግን የኛ አገር የስራ ባህል ለነዚህ tool ኦች እንትን ነው ወይ፣ ምቹ ነው ወይ የሚል ጥያቄ አለኝ። ምክንያቱም እነሱ የስራ ባህላቸው በጣም high ነው። Already እያንዳንዷን time እያንዳንዷን ጊዜ ያላት value በደንብ የተረዱ የነቁ ዜጎች እና civil servant ያለበት ሀገር ነው። እኛ ጋር ደግሞ በጣም የስራ ባህላችን በጣም አስቸጋሪ ነው። የስራ ባህላችን በጣም ደካማ ነው። የሚመነጨው የሚመስለኝ አንዱ ከምልመላ ስርዓቱ የሰው ሀብት ምልመላ ስርዓቱ ጀምሮ እስከ አጭር ጊዜና የረጅም ጊዜ ስልጠናችን ጋር ያለው ነገር መሰረታዊ ችግር ለይተን strategically ካልፈታነው አሁን የፈለገ tool ብናመጣ ውጤት ያመጣል ወይ የሚለው እኔ ሁሌ ጥያቄ ይነሳብኛል በጣም። ስለዚህ እነዚህ ነገሮች በደንብ ታስቦበት ከምልመላ ስርዓቱ ጀምሮ የአጭር ጊዜ የረጅም ጊዜ ስልጠናችን ሲቪል ሰርቪሱ ላይ ያለው ነገር፣ የ on job training ላይ ያለን ባህል መቀየር የምንችልበት ስር ነቀል የሆነ ለውጥ እዛው አካባቢ ላይ ከፖሊሲ ጋር ተያይዞ ካልሰራን እነዚህ tool ኦች ወስደን ሌሎች ሀገር ውጤታማ ሆነውበታልና እኛም እንሆናለን የሚለው የራሱ የሆነ ጥያቄ ያነሳልና እዚህ ጋር የተወሰነ ነገር ሀሳብ ብትሰጥ ደስ ይለኛል።
የመረጃ ዴስክን በተመለከተ ያው ወሳኝ የስራ መደብ እንደሆነ ተቀምጧል። ነገር ግን በየተቋማቱ የሚጠይቀው profession ና የተቀመጠለት ደረጃ ዝቅተኛ በመሆኑ ለዛ ተመጣጣኝ የሆነ ወይም ያንን ስራ ሊሰራ የሚችል ባለሙያ ማግኘት የማይቻልበትና የተገኘውን የሚመደብበት ነው ያው እንደቀረበው ያለ። ስለዚህ ይህንን አሁን ቅድም በተቀመጠው ሲቪል ሰርቪስ በራሱ ይህንን ጥያቄ መደብ ማሻሻያ በሚፈለገው መልክ እንዲሻሻልልን ጥያቄ ብናቀርብ ወይም መደቡን ብናሻሽል ምላሽ ሊሰጠን ይችላል ወይ? ከተሰጠው ወሳኝ ቦታ አንጻር ያንን በምን መልክ ነው ማሻሻል የምንችለው የሚለውን አቅጣጫ ቢቀመጥልን የሚል ነው። አመሰግናለሁ።
ጥቁር አንበሳም የተነሳው እንግዲህ እዚህ ላይ በጣም ብዙ ችግሮች አሉ። አሁን ቻርተር ሲዘጋጅ እንደየተቋሙ ነባራዊ ሁኔታ ይለያያል። የሁሉም ተቋም ቻርተር አንድ አይነት መሆን አለበት ተብሎ አይጠበቅም። አንድ መሆን ያለበት ሲዘጋጅ ሊይዘው የሚገባው content ወይም መርሁን ተከትሎ መሰራት አለበት ወይ የሚለው ሊያግባባን ይችላል። ነገር ግን አገልግሎታችሁን እንዴት አድርጋችሁ ነው የምታወጡት፣ እንዴት አድርጋችሁ ነው ስታንዳርዱን የምታወጡት የሚለውን ነገር በራሳችሁ በጋራ መግባባት ባለው ነባራዊ ሁኔታ ከስራው ፍሰት፣ ከምትይዙት መረጃ፣ ከመሳሰሉት ነገሮች ተነስታችሁ ነው ያንን ነገር ልተገብሩት የምትችሉት፣ ልታወጡት የምትችሉት። ከዛ በኋላ ደግሞ በየጊዜው የሚያጋጥማችሁ ችግር ካለ ያንን እየገመገማችሁ እያሻሻላችሁ የምትሄዱበትን ሁኔታ ነው ማመቻቸት ያለባችሁ። ሁሉም ተቋም እንደ ራሱ ተጨባጭ ሁኔታ ካልሆነ እኛ ያዘጋጀነው እኛ በእኛ ልክ ያወጣነው ስታንዳርድ እናንተ ጋር ሊተገበር አይችልም። ተልዕኳችንም የተለያየ ስለሆነ ማለት ነው። ስለዚህ የሚያጋጥሙን ችግሮች ምንድን ናቸው? በመጀመሪያ እነዛን ችግሮች ስታንዳርዳችንን በአግባቡ achieve ለማድረግ እንቅፋት የሆኑብን ነገሮች ምንድን ናቸው የሚለውን እዛ ላይ ትኩረት አድርገን ማስቀመጥ መቻል አለብን። ከጊዜም ጋር የተነሳ ጉዳይ አለ። እዛም ላይ ስታንዳርዱን ስናስቀምጥ በዛ ልክ ብናየው ጥሩ ነው ብዬ ነው የማስበው። ሌላው እያንዳንዱን process ኬት ነው የምታመጡት፣ ኬት ነው ያመጣችሁት የሚልም ጥያቄ ነበረ። ምናልባት ቅድም ስናብራራ በደንብ ወይ አልገለጽኩት ከሆነ አላውቅም። ስታንዳርዱን እኛ ኬትም አናመጣውም። እኛ የማስተባበሩን ስራ ነው የምንሰራው። የስራ ክፍሎች በአግባቡ ስታንዳርዳቸውን እንዲያወጡ፣ አገልግሎታቸውን እንዲለዩ፣ ላወጡት አገልግሎት ደግሞ አስፈላጊውን ስታንዳርድ እንዲያስቀምጡ ነው የምናደርገው እንጂ በየስራ ክፍሉ እየሄድን አገልግሎት አንለይም። ምክንያቱም የስራው ባለቤት እኛ አይደለንም፣ ስራውን የሚሰሩት እነሱ ናቸው። ነገር ግን በመረዳዳት፣ በመግባባት በዛ ስታንዳርድ መሰረት መስመር እንዲይዝ፣ system ሆኖ እንዲቀጥል የማድረጉን ስራ ግን እኛ እንሰራለን። ከነሱ ነው የሚመጣው። እነሱ የሚልኩትን ግን በሙሉ አንቀበልም። እኛም አይተን ገምግመን እዚህ እዚህ ቦታ ላይ መስተካከል አለበት፣ ይሄ እንደዚህ ችግር አለበት፣ ይሄንን እንዴት ነው ያያችሁት? ሊያሳምኑንም ልናሳምናቸውም እንችላለን። በእንደዛ አይነት አካሄድ ነው እንጂ እኛ ዝም ብለን ሄደን የተቋማትን ወይም ደግሞ የስራ ክፍሎችን ስታንዳርድ ልናዘጋጅ አንችልም። ከነሱ ጋር ነው የምናዘጋጀው የሚለውን ታሳቢ እንድናደርግ ነው።
በአገልግሎት ሰጪ አካላት መካከል የውድድር መንፈስ ይፈጠራል። እንግዲህ አንደኛው ወደዚህ ትግበራ ሲገባ ሌላው ቁጭ ብሎ ተመልካች የሚሆንበት ሁኔታ አይፈጠርም ማለት ነው። Competition ይፈጠራል። በዚህ የአገልግሎት አሰጣጥ ቅልጣፌ ይመጣል። ተቋማት ቀጣይነት ያለው የአገልግሎት አሰጣጥ ማሻሻል ውስጥ እንዲገቡና ደረጃ በደረጃ አገልግሎት አሰጣጥ ልህቀት ወደ excellency ው፣ የመጨረሻ excellency ው ይመጣል። ወደ luxurious life, the happiest life of the society ይመጣል ማለት ነው።
ውጤት ተኮር፣ BPR፣ BSC እንደገና እንደዚሁ እያለ መጥተናል፣ እዚህ ደርሰናል። አሁን እኔ ትልቁ መነሻ የሆነው ምንድን ነው? ለምሳሌ በ desk ኃላፊ፣ ክፍል ኃላፊ ምናምን ነው የነበረው። ከዛ ዳይሬክተር መጣ፣ GOG ይዞት የመጣው ዳይሬክቶሬት ዳይሬክተር ተብሎ፣ አሁን ደግሞ ስራ አስፈጻሚ፣ desk ኃላፊ፣ በአንዳንድ በኩል ቡድን መሪ። ምንድን ነው መነሻው? ዳይሬክቶሬት ዳይሬክተር የሚለው መዋቅር ምን አጥፍቶ ነው? የተፈጠረው ችግር ካለ ችግሩ ቀርቦ ሰራተኛውን አወያይቶ ቢሆን እንዴት ጥሩ ነበር። አለዛ ጉልቻ ቢለዋወጥ እንደሚባለው እንጂ ምንም ትርጉም የለውም። በእኔ በኩል ልፋት፣ ወጪ፣ ሆቴል እየተያዘ፣ ጥናት እየተጠና፣ ስንት የሀገሪቷን resource እያባከነ፣ ግን ሰው ተኮር የሆነ እንጂ ተቋም ተኮር ያልሆነ አሰራር እየተሰራ ያለበት ሁኔታ ስለሆነ ያለው ይሄ ነገር ሲቪል ሰርቪስ እናንተ ወርዳችሁ ክትትልና ድጋፋችሁ ደግሞ የምታደርጉበት mechanisms ምንድን ነው የፈጠራችሁት እዚህ ላይ? እኔ እንጃ አሁንም የባሰ እንዳይሆን ስጋት አለኝ።
አንደኛ እነዚህ reform tool ኦች ላይ ትልቅ ችግር ነው ብዬ የማስበው fit for all ብለን የምንነሳ ይመስለኛል። ለምሳሌ ካይዘን ለየትኛውም ተቋም የሚሆን tool ነው ብለን መነሳታችን ነው ብዬ ነው የማስበው። ለሁሉም ላይሰራ ይችላል። ስለዚህ እነዚህ የሚመጡ tool ኦች እንደ ተቋማት ነባራዊ ሁኔታ ሊተገበሩ እንደሚችሉና ሁሉንም መቀበል ግዴታ እንዳይደለ ሲቪል ሰርቪስ ኮሚሽን በቀጣይም ቢሆን ቢመለከታቸውና ቢያጠናቸው መልካም ነው የሚል ሀሳብ አነሳለሁ።
ሲቪል ሰርቪስ ኮሚሽን ተቋማትን የሚመራበት፣ ያው እንግዲህ ተቋማትን አገልግሎት አሰጣጣቸውን ለማዘመን ነው ባለፉት ዓመታት ሲሰራ የኖረውና የሚመራበት፣ የሚደግፍበት፣ የሚቆጣጠርበትን ስርዓት እስቲ ይፈትሸው። ይሄ ቀጣይነት sustainable የሆነ ሁኔታ የለም የሚባለው በየጊዜው ሲቪል ሰርቪሱ ጋር ያለው ችግር ነው በብዛት። እኔ አሁን በየተቋሙ ያለውን ችግር ምናምን ዝቅ በማድረግ አይደለም። ዋናው ግን ይሄን የሚመራው ተቋማትን ለማዘመን የሚሰራው ተቋም አሰራሩን ሲፈትሽ ቀጣይነት ያለው ከዛ ከሲቪል ሰርቪስ ማሻሻያ ፕሮግራሞች ጀምሮ ያለውን ነገር ወደ ኋላ ተመልሶ የመራበትን መንገድ ያስበው።
እሴቶቹ ይህንን ተግባር ሊፈጽም የሚችለው ወይም የአገልግሎት ሰጪው ባለቤት ሊላበሳቸው የሚገቡ ተግባራት ናቸው። ስለዚህ ይህንን ገላጭ ናቸው ብላችሁ አስባችኋቸው ነው ወይ? ይህንን በሚገልጽ መልኩ ቢገለጹ፣ ምክንያቱም አገልጋዩ ሊላበሳቸው በሚችል አግባብ አገላለጽ የተገለጹ ስላልመሰለኝ እና ሊካተቱ የሚገባቸውን ብታዩ የሚል ነው። ሌላኛው ለእኩል ስራ እኩል ክፍያ አካል ለምሳሌ አንድ ፋይናንስ ላይ የሚሰጥ አገልግሎት የትኛውም ተቋም እስከ ቀበሌ ድረስ የፋይናንስ አገልግሎት ተመሳሳይ ነው ሊሆን የሚችለው። So ይህንን ስታንዳርድም ስንወጣ ወጥ በሆነ መልኩ በተመሳሳይ አንድ ወጥ ስርዓት ላይ በተመሳሳይ ብናወጣው አይሻልም ወይ? ክፍያ የትም ድረስ ክፍያ ነው። የክፍያ የሚወስደው ስታንዳርድ ደግሞ ራሱ ወጥ የሆነ ስታንዳርድ ማውጣት የሚቻልበት አግባብ ቢመቻች የሚል ነው።
የአገልግሎት ልየታ ላይ አገልግሎትና ተግባራት ያው daily የሚሰሩ ስለሆኑ አገልግሎትም ስላልሆኑ የነሱ ጥርቅም ስለሆነ አንድ አገልግሎት የምንለው። ስለዚህ ዜጎች ቻርተር ላይ በአብዛኛው የውጭ አገልግሎት ላይ focus አድርገን የውጭ ወይም ደንበኛ ከውጭ የሚመጣውን ደንበኛ ታሳቢ አድርገን ብናወጣ ጥሩ ነው። የውስጥም ያስፈልጋል፣ ከታመነበት ይዘጋጅ ተብሏል። እሱ እንዳለ ወስጄ ምናልባት በተለይ በሚኒስቴር መስሪያ ቤቶችና አንዳንድ ተቋማት ላይ በቀጥታ አገልግሎት የማይሰጡ ተቋማት ይኖራሉ አሉ ብዬ አስባለሁ። በቀጥታ አገልግሎት የማይሰጡ ተቋማት እንዴት ነው እነሱ ስታንዳርድ ማዘጋጀት የሚችሉት?
የውስጥ ስታንዳርድ በእናንተ በኩል እንዲተገበር ክትትልና ድጋፍ ብታደርጉ የሚል ነገር አለ። የግድ አሁን ምንድነው አሁን ስታንዳርድ በውስጥም በውጭም ሊዘጋጅ ይችላል ብለናል። የውጭ ብለን እኛ የምናስቀምጠው በቀጥታ ከውጭ ተገልጋዮች ጋር ግንኙነት የምንፈጥርባቸው አገልግሎቶች ናቸው። ይሄ ማለት ግን የውስጥ የስራ ክፍሎችም ስታንዳርድ አይኖራቸው ማለት አይደለም። በአግባቡ ስታንዳርዳቸውን አውጥተው የሚተገብሩበት ሁኔታ መፈጠር አለበት የሚለውን ነገር እንድንወስድ ነው። ክትትልና ድጋፍ የግድ እኛ ክትትልና ድጋፍ የእኛን መጠበቅ የለባችሁም። እናንተ በራሳችሁ እዚህ ላይ ባገኛችሁት ግንዛቤ ከዚህ ቀደምም ይሄ ስታንዳርድ ያላችሁ ልትኖሩ ትችላላችሁ፣ የተገበራችሁም ያላችሁ ልትኖሩ ትችላላችሁ። ያንን አጠናክሮ መቀጠል ነው። ለማንኛውም ስራ ስታንዳርድ ያስፈልገዋል። የግድ ወደ ውጪ ለሚወጣው ስራችን ብቻ አይደለም። እያንዳንዷ ዝርዝር ተግባራችን ራሱ በስታንዳርድ ካልተመራች ሄዳ ሄዳ የውጩን affect ታደርጋለች። ስለዚህ በዛ ልክ የውስጣችንንም ራሳችን የምንከታተልበት አግባብ መኖር አለበት ተብሎ ነው የሚታሰበው። እና የግድ ከሲቪል ሰርቪስ መጥቶ የውስጥ ስታንዳርድ አላችሁ ወይ እስከሚል ድረስ መጠበቅም የለብንም። በራሳችን ልክ የራሳችንን ስታንዳርድ አውጥተን በዛው ልክ ደግሞ እየተከታተልን የምንሄድበት አግባብ መፈጠር አለበት ብዬ ነው የማስበው። ምናልባት የወል ስራዎች አፈጻጸም እንዴት ይገመገማል? ቅድም ሳቀርብላችሁ የመጨረሻው ላይ ስራው በሚመለከታቸው የስራ ክፍሎች ብለናል። እዛ ላይ የወል ስራዎች ናቸው። እያንዳንዱን ካስቀመጥን በጣም bulky ነው የሚሆነው document ኡ። ማማከሩንም መረጃ መስጠቱንም ግንዛቤ መፍጠሩንም እከሌ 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 የስራ ክፍል ብሎ ማስቀመጥ አላስፈላጊ ነው። ነገር ግን ያ በቻርተሩ መሰረት እዛ ሄዶ አገልግሎት ካላገኘ ያ አካል ቅሬታውን የሚያቀርብበት ሁኔታ መመቻቸት አለበት። በአግባቡ እነዚያ የስራ ክፍሎች ደግሞ ስራቸውን የሚፈጽሙበትን ስርዓት መዘርጋት መቻል አለብን። እዚህ ቻርተር ላይ ለሁሉም ማስተዋወቅ አለብን፣ መፈራረም አለብን ብለን ነው የተነሳ ነው።
የቻርተር ማርክ አስፈላጊነት አንዳንድ ነገሮችን ብዬ አልፋለሁ። ምቹ የሆነ የአገልግሎት አሰጣጥ የአሰራር ስርዓትን ለመዘርጋት ነው። ምቹ። ሁለተኛው ተገልጋይ ተኮር የሆነ አገልግሎትን ለመስጠት እና አገልግሎት አሰጣጡን ደረጃ ከፍ ለማድረግ ነው። From the ordinary aspect ከፍ ወዳለው የአገልግሎት አሰጣጥ ልህቀት ለመምጣት ነው የሚያስፈልገው ማለት ነው። ሶስተኛው የአገልግሎት አሰጣጥ ክፍተቶችን በመለየት የማስተካከያ እርምጃ የሚወሰድበት ነው። ለዚህ ነው የሚያስፈልገው ግልጽና ፍትሃዊ የሆነ የመረጃን መሰረት ያደረገ ውሳኔ ለመስጠት። እንግዲህ ወደ ምዘና ነው የምንሄደው። ምዘናው imagine ምዘናው መከተል ያለበት ነገር ምንድን ነው? ግልጽ የሆነ መረጃን መሰረት ያደረገ የውሳኔ አሰጣጥ።
የመድረኩ ተሳታፊዎች ወደ መጡበት ተቋም ሲመለሱ የገበዩትን እውቀት መሰረት በማድረግ በተቋማቸው የዜጎች ቻርተር እንዲዘጋጅ ያግዛሉ።